ታሪካችን የሚጀምረው ጓደኞች በቤት ድግስ በጠረጴዛ ላይ ተቀምጠው እየተጫወቱ ሳለ አንድ ከነሱ ስልኳ ይዛ በመነሳት ስለ አንድ አስገራሚ application ታነሳለች። እነሱም ተደንቀው እየሰሟት ሳለ ይሄ ህይወታችሁን ይቀይራል በማለት የሁሉንም የማወቅ ጉጉት ትቀሰቅሳለች። ግን አንዷ ጓደኛ application ፈልጋ ስታገኘው ከእነሱ ለየት ያለ ነበር። እሷም የ application መመሪያ እያነበበች ሳለች የአንድ ሰው የቀረው የህይወት እና ዓመት እስከ መጨረሻው ሰከንድ እንደሚነግር ታገኛለች። ተደንቀው ጓደኞቿ application ኑን ወደ መጠጥ ጨዋታ በመቀየር ዝቅተኛ እድሜ ያመጣ ሁሉንም ይጠጣል በማለት application ኑን ያወርዳሉ። ግን አንዷ ጓደኛ ሳምሪ የምትባል ይህንን አትቀበለው። ቢሆንም ሁሉ ሰው ስታይ ግን በፍርሃት application በማውረድ ሁሉን ህጎችን ትቀበላለች። ከዚያ ቀጥሎ ሁሉም ጓደኞች ከ20 እስከ 70 ዓመት ሲደርሳቸው ሳምሪ ግን 3 ሰዓት ብቻ እንዳላት ታያለች። ግን ሁሉም ይህን ሳያምኑ ሳምሪ ስለተሸነፈች ሁሉን እንድትጠጣው ይሰጣታል። አይዞሽ ሳምሪ አትሞቻት፣ አሁን ቶሎ ብለሽ ራስሽን መረጪ ይላታል። ግን ከዚያ እዚያ የነበረው የፍቅር ጓደኛዋ በመምጣት በመጠጣት ያግዛታል። እሱም በጣም በመጠጣቱ መኪናውን እንኳን መንዳት አልቻለም። ግን ቢሆንም መሄዱን አልቀረውም። ከዚያ ግን የቤት ድግሱ ከተጨረሰ በኋላ ሳምሪ እሱን በመተው በእግሯ ልትሄድ ወሰነች። ብቻዋን ማለት ነው። እየሄደች ሳለች የማይረዳ መልእክት ከ application ይደርሳታልና እሱም መመሪያውን እንደጣሰች ይነግራታል። ከዚያም በመንገዷ እየተከተለች መሆኗን በማወቅ በፍርሃት እስከ ቤቷ ድረስ እንድትሮጥ ያደርጋታል። በአጋጣሚም application ኑ 2 ደቂቃ ብቻ ለመኖር እንደቀራት ይነግራታል። በፍርሃት ሳምሪ ይህንን ማለት መሆኑን ሳትረዳ ስልኳን በማጥፋት ወደ ቤቷ ትሮጣለች። በቀጥታም ወደ ሽንት ቤት በመምጣት ራሷን ልታረጋጋ ትሞክራለች። ግን ነገሮች እየከበዱ ይመጣሉ። በመስኮት ላይ የማንኳኳት ድምፅ ትሰማለች። ወደዚያ ስትሄድም አይታው የማታውቅ ኃይል እሷን ከፍ በማድረግ ህይወቷን ይቀማታል። በዚህ ሰዓት ስልኳን በሚገርም ሁኔታ በመብራት የቀራትን ሰዓት ይጨርሳል። በሌላኛው ገጽ ደግሞ የሳምሪ ጓደኛ የመኪና አደጋ እንደደረሰው እናያለን። እሱ application ኑ አላወረደውም። እሱ ዝም ብሎ ጀዝባ ጠጥቶ ስለነዳ ብቻ ነበር። እዚያም በሚያስገርም ሁኔታ የሳምሪ የተቀመጠችበት ወንበር በአትክልት ተወግቶ ነበር። ከዚያም የምናየው በሆስፒታል ላይ ስሟ ግሪስ የምትባል ምግቦችን ላመሙት እየሰጠች ነበር። እሷም አንድ ከእነሱ እንደሌለ ስትገነዘብ በሆስፒታሉ ፈልጋ ታገኘዋለች። ግሪስን እንደዚህ እንድታገኘው ያንከራተታት ያለው የሳምሪ ጓደኛ ነበር። ግን ግሪስ ከሱ ጋር ቁጭ በማለት ለሚቀጥለው ሕክምናው እንዳይጨነቅ ትነግረዋለች። ቢሆንም እሱ ባየው ነገር በጣም ተገርሟል። ጓደኛዋ ምን እንዳጋጠማትና ስለ application ኑ ያስረዳታል። የራሱ ስልክ ተጠቅሞ ቢያየውም 19 ሰዓት ብቻ መኖር እንደቀረውና ጓደኛዋም ይሄን ስታይ እንደሞተች ይነግራታል። ግሪስ ግን ሁሉ ነገር ደህና እንደሚሆንና እንዳይጨነቅ ታሳምነዋለች። ከዚያም ከትንሽ ሰዓት በኋላ ወደ ቤቷ እየሄደች ሳለች text በስልኳ ላይ ይደርሳታል። እሱም ከሆስፒታሉ የተለቀቀ መስሏት ሁለተኛ ሳታስብ application ኑን በማስወረድ ህጎቹን ትቀበላለች። ስልኩም ወዲያውኑ ያላት ቀሪ ህይወት 2 ቀን እንደሆነ ይነግራታል። እሷ ግን እንደ ቀልድ አስባ በቦርሳዋ ተቀምጠዋለች። ግሪስ ሊፍት ላይ የገባች ሳለች ከበኋላ መጥቶ ጓደኛዋ ይጠራታል። ግሪስ ግን ምን እንደፈለገ አውቃ ከሷ ታርቀዋለች። ከዚያም ግሬስ ወደ ቤቷ በምሽቱ ስትገባ ስራዋ አልጨርስ ስላላት ጓደኞቿን በመጥራት ሊያግዟት ትጠይቃለች። ከዛ እሷ በቤቷ ወረቀት እየፈለገች ሳለች የእናቷ የሞተችበት ቀን ያገኘችውን ወረቀት ታገኛለች። ከዚያ ግን የሆነ ነገር በቤቱ ትሰማለች። እሷም ቀስ ብላ ወደዛ ስትሄድ በአርማዲው ላይ ትንሿ እህቷ ጆርዳን ከጓደኛዋ ጋር ታገኛታለች። እሷ ከዚያ ልትወጣ ስላልፈለገች መሰለኝ እሷን ሰድባ ከዚያ ትወጣለች። እሷም በዚህ ነገር ተጨንቃ ወደ አባቷ ስትሄድ አባቷም እንዳትጨናነቅ በመንገር ያጽናናታል። በሚቀጥለው ቀን የሳምሪ ጓደኛ ለሚቀጥለው ሕክምናው እየተዘጋጀ ነበር። ግን ስልኩ ደግሞ ደጋግሞ ሲያይ ያለውን ሰዓት 3 ደቂቃ ብቻ እንደሆነ ይነግረዋል። ስለዚህ ፈርቶ ሕክምናውን በመተው ከዛ ሊሄድ ሲሞክር ስልኩን ላይ text ይደርሰዋል። የሚለውም እሱ ስምምነቱ እንዳላከበረ ይነግረዋል። በሚቀጥለው ደቂቃም በመስታወት ላይ ጥቁር ልብስ ያደረገ ብሎ ሲያይ ግን ምንም አልነበረም። እዚያም ጥቁር ልብስ ያደረገ እሱን ማስሮጥ ይጀምራል። እሱም የስልኩን መብራት በመጠቀም በፍርሃት በቦታ ሲያይ ምንም አልነበረም። ወደ ላይ ሲያይ ግን እሱን ወደ ላይ ይወስደዋል። በዚያ ሰከንድ ግን ስልኩን ስናይ ህይወቱን አልፏል። ከዚያ በኋላ ግሬስ በስራ ቦታ ስትገኝ የስራ ባልደረባ እዛም እንደጋጠመ ትነግራታለች። እሷም በጣም መፍራት ትጀምራለች። ከዚህ ለበለጠ መረጃ ለማግኘት የሳምሪ ጓደኛ ስልክ ሰረቀችው። ከዚያ የተረዳችው ነገር ቢኖር ግን ስልኩን ለመክፈት የእጅ አሻራ እንደማያስፈልጋት ነበር። ምንም አማራጭ ስለሌላትም ግሪስ ወደ ሞተው አስክሬን ትሄዳለች። እዚያም በጣቱ ልትከፍተው ስትሞክር አቃታትም። ከዚያም ቀጥሎ አይኖችን በመክፈት የፊት ምልክት በመጠቀም ከፈተችው። ግሪስ ስልኩን በከፈተች ሰዓት የህይወት ሰዓቱ እንዳለቀ ተረዳች። ከዚያ በኋላም እሷ መጨነቅ ጀመረች። እሷም ጓደኞቿን እንዳይጨነቁ እንዳይደውሉላት በመንገር እንደምናውቀው application ኑ text መላክ ጀመረ። Text ኡ የሚለውም ህግ እንደጣሰች ነበር። በአጋጣሚውም ግሪስ እየሄደች ሳለች በጨለማ ላይ ጥቁር የለበሰ ነገር ታያለች። በሚያሳዝን ግን በኋላዋ መጥቶ የምትጠላው ዶክተር መጥቶ ይጠራታል።
እዛ የመጣው ህልሞቹን እንድትከታተላቸው ሊነግራት ነበር። በዚያ ምሽት ግሬስ የሚቻላትን ሁሉ ነገር application ኑን ለመሰረዝ ትሞክራለች፣ ግን አይሰረዝም። በኢንተርኔት ላይ ግን እንደዚህ አይነት ስትፈልግ የምትፈራው ነገር ሰማች። እሷም ተናዳ ይህንን ይበቃ ስትል እዛ ግን የሞተውን ሬሳ ወደ እሷ በመምጣት እዛ ያለ መስሏት ከእንቅልፏ ትነሳለች። ስልኳን በመጣል ልትሰብረው ሞከረችና ከቤቱ ትወጣለች። ግን ምን ይሁን ምን ስልኩ አሁንም የቀራትን ሰዓት ማሳየቱ አላቋረጠም። ይህም ግሬስ በጣም አስፈራትና ስለዚህ በመኪና ላይ ለመተኛት አሰበች። በጠዋቱም እህቷ ተነሳትና ሁለቱም ቀስ ብለው ወደ ቤቱ ይገባሉ። እህቷ እሷን እንድታይ እንደመጣች ትነግራታለች። ግን ግሬስ እዚህ አደገኛ ነውና ወደ ቤትሽ ሂጂ ትላታለች። እህቷም ተናዳ ጥላት ትሄዳለች። በኋላም ግሬስ ወደ ስልክ መሸጫ ትሄድና አዲስ ስልክ ትገዛለች። ግሬስ በአዲስ ስልኳ application ኑ ስለነበር በጣም ተደሰተች። ይህም በማየት ከዛ ልትወጣ ስትል እንደምናውቀውም text ይመጣታል። ግሬስ በጣም በመናደድ የሚሸጠው ሰውየውን ደግማ ደጋግማ application ኑ እንዲያለቅላት ከስልኳ ትነግረዋለች። ግን እሱ አልችልም ይላታልና ግሬስ በመናደድ መኪናዋ ውስጥ ትገባለች። በሱቁ ላይ የነበረ ሰውዬ ግሬስ የተናገረችውን ነገር በራሱ ላይ ቆመ። ግሬስ መኪናዋ ልትነዳ ስትል ጥቁር የለበሰ ነገር ከበኋላ መኪናዋ ታያለች። በፍርሃትም በመንገዷ ላይ የነበረውን አዲስ መኪና ትገጫለች። የተናደደውን የመኪና አለቃ እሷን ሊመታ ሲመጣ ማክስ የተባለውን በሱቁ ላይ የነበረው መጥቶ እሷን ያድናታል። እሱም እንደ እሷ ችግሩን የሚፈታለት እየፈለገ መሆኑን ይነግራታል። ጥሩ አድርገው እንዲረዳዱ ወደ አካባቢው ወደ ነበረ ባር ይገባሉ። እዚያም እንዴት application ኑ በመጀመሪያ ጊዜ ስምምነት እንደፈጠሩ ያጣራሉ። ስለዚህ ማክስ እዛ የነበረ የሚጠጣ ሰውዬ ስልኩን አስነስተው application እንዲያወርደው ይነግረዋል። ወደ የ application አገልግሎትና ስምምነቱን ገጽ ስልኩን ላይ ሲደርሱ ግሪስ ማንበብ ጀመረች። የሚለው ተጫዋቾች የተስማሙትን እንዲያከብሩ ይነግራል። ይህም የሆነ ነገር ቢፈጠር ማክበር እንዳለባቸው ይነግራቸዋል። የጠጣው ሰውዬ ይሄ ሰምቶ ስምምነቱ ሲቀበለው ግን ለሁሉም የሚያስገርም 39 ዓመት እንደቀረው ይነግረዋል። ከዚያ በኋላ የዚህን የሚያውቅ የሚችል ሰው ለመጠየቅ ይወጣሉ። ቢሆን ግን አንድ ሰውዬ እሱ የሚያውቀው ነገር እንደሌለና ከሱ የተሻለ ሰው እንዲያገኙ አድራሻ ይሰጣል። ከዚያም አድራሻው ይዘው ከዛ ሊወጡ ሲሉ ክሪስ በጓደኛዋ ትጠራለች። ማክስ ደግሞ ወደ ሽንት ቤት ይሄዳል። ከዚያም ማክስ ጫማ የሌለው ሕፃን ወደ በሩ ቆሞ ያያል። ግን ማክስ እንዳላየው ወደ እጅ መታጠቢያ ይሄዳል። እዚያም አንድ የሚያለቅስ ልጅ ይሰማል። ወደዚያ ሄዶ ሊያይ ሲል ልጁ በሽንት ቤት ጀርባ ላይ መለያያ እንዳልነበረው ይራመድ ነበር። እዚያም ማክስ ጥቁር የለበሰ መጣላት ይጀምራል። የሚቀጥለው ደቂቃ መብራቱ ይመጣልና ጥቁር የለበሰውም ከዛ ይጠፋል። በዚህ ሰዓት ግሪስ ከጓደኞቿ ጋር ስብሰባ እያደረገች ነበር። እዚያም አለቃዋ ዶክተሩ እሷ በቅርቡ ሆና እንድታግዘው ይጠይቃታል። ግሪስ ከዛ ትወጣና ወደ ማክስ ትሄዳለች። ማክስ ደግሞ በፍርሃት ያየውን ነገር ማመን አልቻለም። ከጊዜ በኋላ ማክስ እና ግሪስ ሰውየው ወደ መራቸው ቦታ ይሄዳሉ። እሱም ከሰማቸው በኋላ የጥንት የነበረው ታሪክ ይነግራቸዋል። እሱም እንደነሱ አይነት እንዳነሱት የሚመስል ከተሞችን እየረበሽ እንደነበር ይነግራል። ቢሆንም እዛ የነበሩ ሰዎች አንድ ላይ ከሰሩ በኋላ እንዳጠፉት ይነግራቸዋል። እስከ መጨረሻም ድረስ አጠፉት ማለት ነው። አሁን ደግሞ application ኑ ሆን ብሎ ስልክ መስሎ መጣ። ሰውየው application ኑ እንዴት እንደሚሰራ ማወቅ ይፈልጋል። ስለዚህ ማክስ እና ግሬስ application ኑ እንዲከፍቱ ትዕዛዝ ይሰጣቸዋል። በሚቀጥልም ሁለቱ ወደ ስልክ ጠጋኙ ይሄዳሉና ሁሉም ነገር ይነግሩታል። ስልክ ጠጋኙ ይሄ ነገር ቀልድ መስሎት ነበር። ነገር ግን ከነሱ ከአንድ ሰው ተሰጥቶት የማያውቅ ብር ሲሰጥ ስልኩን ለመክፈት ይስማማል። ከዚህ በኋላ ስልክ ጠጋኙ application ኑን hack በማድረግ ሁሉ ነገር ይከፍተው የላቲን ፕሮግራም እንደመሆኑ ያያሉ። እዚያም በዝርዝር ሁሉ application ኑ የሚጠቀሙ ሰዎች ስማቸው ተዘርዝሮ ነበር። Application ኑ ሊጠፋ አልቻለም። ስለዚህ ግሪስና ማክስ ያሰቡትም የሁሉ application የሚጠቀም ሰው እድሜያቸው መጨመር ነበር። እንደዛ በማድረግም ሁላቸው ተደስተው ነበር። ግሪስ ብቻዋ መሆን ስለፈራች ማክስ ከእሷ ጋር እንዲተኛ ትነግረዋለች። እዚያም የህይወታቸው ታሪክ ይነጋገሩና ይተኛሉ። በምሽትም ግሪስ ድምፅ ሰምታ ትነሳለች። እዚያም ማክስ በር ከፍቶ እንደገባ ታያለች። እሷም ስታስበው ማክስ በውጭ ከነበረ በመኝታው ያለው ማለት ጨለማው ነው ስትል ከእንቅልፏ ትነሳለች። እሷም ይሄን ነገር እንዳልተጨረሰ በማሰብ ስልኳን ስታይ የቀየሩትን ሰዓት ወደ ነበረው ተመለሰ። በዚህ ሰዓትም ወደ የግሪስ እህት ስንሄድ text ሲላክላት ወደ ስልኳ ትሄዳለች። ስልኳ ከእሷ ጋር ስላልነበር ወደ ታች ወርዳ ታያለች። Text ኡም እንደምናውቀው ሰዓቷ እንዳለቀ ይነግራታል። እሷም በፍርሃት ከቤት ሮጣ ስትወጣ ስትል ግሪስ መጣችና ከእሷ ጋር ወሰደቻት። ወደ ሰውየውም በመሄድ አዲስ ነገር ካገኘ ሲጠይቁት እሱም አዲስ ነገር ያገኘው የመጨረሻ አማራጭ ሁለት ነገር እንደሆኑ ይነግራቸዋል። ከእነሱም የመጀመሪያው application ከሚጠቀሙ ሰዎች ሰዓታቸው ከማለቁ በፊት መሞት እንዳለባቸው ነበር። ሁለተኛው አማራጭ ደግሞ ተጠቃሚዎች ከሰዓታቸው በላይ መኖር እንዳለባቸው ይነግራል። እነሱም ግልጽ ነው፣ ሁለተኛው ነው የምንመርጠው ሲሉ ሰውየውም እነሱን ለመርዳት ይስማማል። ሰውየውም ምልክቶችን በመጠቀም ክብ ይፈጥራል።
ከዚያም በአጋጣሚ መብራት ይጠፋል። ሁሉም በፍርሃት በመሮጥ ክቡን ላይ ይገባሉ። ጨለማው ግን ክቡን መግባት አልቻለም። ማክስ የሌለ ነገር ማየት ጀመረ። እሱም የሞተው ወንድሙ ከክቡ ውጭ ሆኖ ይጠራዋል። ማክስም ወንድሙን ለማግኘት ሊሄድ ሲል ጨለማው ይስበዋል። ግሪስም እሱን ለመርዳት ትሮጣለችና ማክስ በመኪና ተጋጭቶ ሞተ። ግሪስ ወደ እህቷ ስትመለስ እህቷ ግን ተመታ ነበር። ስለዚህ ግሪስ ወደ ሆስፒታል ወሰደቻት። እዚያም ግሪስ ዶክተሩ ስታይ አዲስ ሀሳብ ይመጣታል። ሕክምና ላይ የምትጠላው ዶክተሩም application ኑ ስለሚጠቀም እሷም ያሰበችው ከሰዓቱ በፊት እሱን በመግደል ጨለማውን ለመሸነፍ ነበር። ከዚያም ግሬስ ወደ ዶክተሩ በመሄድ ሌላ ቦታ እንደምትጠብቀው ትነግረዋለች። እሱም በሰዓት መጥተው እሷን ሲፈልጋት ግሬስ እሱን መምታት ትጀምራለች። ግሬስ ይህን አድርጋ ልትጨርሰው ስትል ጨለማው ዶክተሩን ይስበውና እሷን ይገፋታል። ከጊዜ በኋላ ግሬስ ሰዓቷ 2 ደቂቃ ብቻ እንደቀረው ስታይ አዲስ አማራጭ አገኘች። በመጀመሪያ አማራጩ ራሷን ልታጠፋ አሰበች። ጨለማውን ወደ እሷ ከመድረሱ በፊት ራሷን ታጠፋለች። ጨለማውም ይሄን አይቶ ስምምነቱን ተሸነፈ። ግን የግሪስ እህት ይህን አይታ ልታዝን ስትል በእጇ ላይ የተጻፈውን ስታነብ እንደዚያ ማድረግ ጀመረች። መልእክቱም ጨለማው ከጠፋ በኋላ መድኃኒቱ እንድትሰጣት ነበር። ግሪስ እንደገና ትነሳለች። ስለዚህ ፊልማችን የሚያበቃው ግሪስ በስልኳ ላይ text ሲደርሳት ነበር። እሱም የሚለው አዲሱ application እንዳወረደች ይነግራታል። የምንሰራው ከወደዳችሁ subscribe፣ like በማድረግ ይህንን ቻናል ይከታተሉ። Bye bye።